ይህን ቪዲዮ ከከፈታችሁት በእርግጠኝነት በህይወታችሁ ለውጥ ትፈልጋላችሁ፣ ስኬታማ መሆን ትፈልጋላችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አጠር ባለች ቪዲዮ መጥቼላችኋለሁ። በመጀመሪያ ግን ቻናሉን subscribe እያደረጋችሁ ተቀላቀሉ፣ አበረታቱኝ፣ አሳድጉኝ። ጀማሪዎችም እንዲሁም ትላልቅ ዩቱበሮችም እንተጋገዝ። ቪዲዮውን በ like ጀምሩ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ ከልብ አመሰግናለሁ ስለምታበረታቱኝ። ሀሳብ አስተያየታችሁ አይለየኝ፣ comment ላይ አስቀምጡ። አጠር ያለች ቪዲዮ ናት። ርዕሱ ላይ እንዳያችሁት ስኬታማ እንዳንሆን የሚያደርጉን አራት ነገሮች በሚል ርዕስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ ደግሞ ትጠቀሙበታላችሁ። ቪዲዮውን እስከ መጨረሻው ተከታተሉ ማለት ነው። ስኬታማ እንዳንሆን የሚያደርጉ አራት ነገሮች ከነዛ ውስጥ አንደኛውና የመጀመሪያው ማለት ነው ለመወደድ ጥረት ማድረግ። ለመወደድ ጥረት ማድረግ። ስኬታማ ሰዎች ሰው ምን ይለኛል ብለው በፍጹም አይጨነቁም። እንዲሁም ሰዎች ስለእነሱ የሚያወሩት ነገር ለዛ ነገር ቦታ አይሰጡም። ይልቁንስ እነሱ መስራት ስላለባቸውና ስለ ራሳቸው ዓላማ ተግተው ይሰራሉ። በፍጹም በቃ አለ አይደለ ነገሮችን ችላ ማለት ማለት ነው። በሰዎች ዘንድ እይታ እንዲኖረን ምናምን ብሎ በቃ የሆነን ነገር ቸክ አለማድረግ፣ ሰው ስለ ራሱ ብቻ ሲኖር በሰዎች ዘንድ ለመወደድ የሚያደርገውን ጥረት ያቆማል ማለት ነው። ስለዚህ ለዓላማችን ተግተን መስራት አለብን እንጂ ሰዎች እንዲወዱን ብለን ያልሆነ ድንጋይ መፈንቀል የለብንም። ሁሉም ሰው እንዲወደን ጥረት በምናደርግ ጊዜ አቋም የለሽ እንሆናለን። የስኬታማ ሰው ደግሞ አንደኛው መገለጫው አቋሙ ነው። የሰው ልጅ ያኔ የሆነ አቋም ሲኖረው ያ ሰው ስኬታማ ነው ማለት እከሌ በቃ እንደዚህ ያለ አቋም በአቋሙ የጸና ሰው ነው ምናምን ተተባለ ያ ሰው በትክክል ያኔ ስኬታማ ሰው ነው ማለት ነው። የሆነ በቃ ገደብ የማይነካ ነገር ሊኖረን ይገባል። ማንም ሰው በቃ የሆነ ያ የራሱ አቋሙ ነው ተብሎ ማንም ሊነካው የማይችል ነገር ሊኖረን ይገባል ማለት ነው። ስንኖርም ሆነ ስንሰራ ከራሳችን በላይ ዳኛ ሊኖረን አይገባም በፍጹም። በህይወታችን የሆነ ሰው መጥቶ አሁን ያኔ እንደ remote ያኔ አለ አይደል በእኛ ህይወት የሆነ ወሳኝ ነገር መጥቶ ስለኛ ህይወት አንድ ሰው ፍርድ ቢሰጠን ይሄ ከባድ ነገር ነው። ስለዚህ በዚህ ውስጥ መኖር የለብንም። ከራሳችን በላይ ለራሳችን ማንም ዳኛ ሊሆንልን አይገባም። ስለዚህ በሁሉም ሰው ዘንድ ለመወደድ የምናደርገውን ከልክ ያለፈ ጥረት ልናቆም ይገባል ማለት ነው። ሁለተኛው ባለፈ ታሪክ መኖር ነው። ይሄ መጥፎ በሽታ ነው። ባለፈ ታሪክ ሁላችንም ያኔ ሁሉም ሰው በተለይ በዚህ ዘመን ያለፈ ታሪክ የሌለው ሰው የለም። በስራ ሊሆን ይችላል፣ በፍቅር ህይወት ሊሆን ይችላል፣ በትዳር ህይወት ሊሆን ይችላል። ያለፈ ታሪክ የሆነ ያለፈ ታሪክ መጥፎም ይሁን ጥሩም ይሁን ያለፈ ታሪክ ይኖረናል። ስለዚህ ባለፈ ታሪካችን እስረኛ መሆን የለብንም። ትላንትን እያሰብን ዛሬ ለምናደርገው ነገር የሚያስፈራን ከሆነ ይሄ ባለፈ ታሪካችን እየኖርን ነው ማለት ነው። የሆነ ነገር ልናደርግ ስናስብ ግን ያለፈው ያ ያሳለፍነው ታሪክ መጥቶ አእምሯችን የሚቀመጥ ከሆነ ይሄ ባለፈ ታሪካችን እየኖርን ነው ማለት ነው። ስለዚህ ባለፈ ታሪክ መጸጸት ይሄን ማቆም አለብን። ዛሬን መኖር መጀመር አለብን። በቃ ያለፈው አልፏል። ያለፈውን ትተን ረስተን ዛሬን መጀመር፣ በቃ እንደ አዲስ ዛሬን መጀመር፣ ዛሬን መኖር አለብን ማለት ነው። ወደ ሶስተኛው ከመሄድ በፊት ያው ቻናሉን subscribe እያደረጋችሁ ቪዲዮውን like እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ጣዝሚቲ እዚህ እዚህ ጋር አስተካክሊው፣ ይሄ ነገር መስተካከል አለበት፣ ጣዝሚዬ እንደዚህ እንደዚህ ስህተት አለበት ጥሩም ከሆነ ደግሞ ያው መቼም ጥሩም ባይሆን ጥሩ ነው ነው የምትሉት። በእርግጥ አሻሽሊ እንደዚህ እንደዛ አለው ላይ ስህተት አለበት በሉ። ሶስተኛው ራስን መገደብ ነው። ራሳችንን መገደብ ይሄ በሁላችንም ዘንድ ያለ ነገር ነው። ይሄ በቃ ራሳችንን እንደማንለወጥ አሳምነን ነው የተቀመጥነው ማለት ነው። ራስን መገደብ፣ በህይወታችን አዲስ ነገር መጀመርን መፍራት፣ አላማችንን ከፍ አድርገን አለማየት። በቃ የሆነ አለ አይደለ እኛን የሆነ ቦታ አስገብተን ይዘነዋል ሀላስ ከዛ እንደማንንቀሳቀስ ራሳችንን አሳምነን የራሳችን የሆነ አላማ ይኖረናል፣ ግን ከፍ አድርገን አናየውም፣ እንደማንሰራው ነው ራሳችንን የምናሳምነው ማለት ነው። ይሄን ማቆም አለብን። በነፃነት ማሰብ መጀመር አለብን። ሀላስ በነፃነት ይሄን ነገር እኮ አሳካዋለሁ እንዴት የማልችለው ሰርተን ማየት። ስለዚህ አላማችንን ከፍ አድርገን ማየት። አራተኛው ደግሞ ምክንያት መደርደር ነው። ምክንያት መደርደር ይሄ ስንፍና ነው። ሰነፍ ሰው መቼም። ስለዚህ አራተኛው ምክንያት መደርደር ነው። በነገሮች ላይ በቃ በጣም አብዝቶ አብዝቶ ምክንያት የሚደረድር ሰው መቼም በህይወቱ ሊለወጥ አይችልም። መቼም ማለት ነው። አንዳንዴ እኮ የሆነ ነገር ከማድረግ ይልቅ የሆነ ምክንያት ፈልገን ያንን ነገር በምናደርግበት ፋንታ የሆነ ምክንያት አንጥተን ለዛ ነገር እንዳንሰራው ማለት ነው፣ ላለመስራት የሆነ ምክንያት አንጥተን እዛ ቦታ ላይ እናስቀምጣለን ማለት ነው። ያን ነገር ላለመስራት ላለማሳካት ይሄ በቃ ሁሌም ይሄ የማይለቅ የሆነ የተጠናወተው ሰው ይኖራል እንደዛ አይነት ነገር ከራሴ ጀምሮ ማለት ነው። እና ለነገሮች ምክንያት መደርደር አብዝተን በቃ የሆነ ያን ነገር ሰርተን ከማሳካት ይልቅ የሆነ ምክንያት ፈልገን አንጥተን ያን ስራ መተው ማለት ነው። በዚህ ነገር ውስጥ ከኖር መቼም ልንለወጥ አንችልም። በቃ ለውጥ አናመጣም። ሁሌም ህይወታችን አንድ አይነት ነው። ስለዚህ ምክንያት መደርደራችንን ማቆም አለብን ማለት ነው። አንድ ሰው አብዝቶ በቃ አብዝቶ ምክንያት የሚፈልግ ሰው ይሄ ስንፍና ማለት ነው። ላለመስራት ከየትም ሀገር ምክንያት ይዞ መምጣት። ስለዚህ ይሄንን ማቆም አለብን ማለት ነው። ቪዲዮውን እንደወደዳችሁት ያው እርግጠኛ ባልሆንም ተስፋ አደርጋለሁ መቼም ትወዱታላችሁ ብዬ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱ። እንዴ እንደ YouTube ጀምሮ YouTube ጀምሮ ምናምን እኮ ስትሉ ነበረ። በዛ እንዴት ነው ነገሩ? Subscribe እያደረጋችሁ ቤተሰብ ሁኑ።